ልቤ ካውያ እወድሃለሁ፣ ወለድህ አግኝቼሃለሁ።
እኔም በጣም ወዳችኋለሁ፣ አከብራችኋለሁ።
ቤተሰብ ቤተሰብ፣ ዛሬ እንግዲህ ልዩ ቀን ነው። እንደምታዩት የንጉሱ ልደት ነው። ንግስቷም እንግዲህ በንጉሱ ልደት እጅግ በጣም ደስ ብሏት ቀኑን አሳልፈዋል ማለት ነው። የሰው መውደድ ይስጣችሁ። ምርጥ ምርጥዬ ስጦታም ተሰጥቶታል። እንዲሁም ደግሞ ሀይሚዬም ፍቅሯን ገልጻለታለች። እጅግ በጣም የሚያስደምም የሚያስደንቅ ውሎ ነው። በጣም በቃ ከትናንት ጀምሮ ብዙዎቻችን ስንጠብቀው ስንጓጓ የነበረው ፕሮግራም ነው እውነት ለመናገር። እና እንደምታዩት እንግዲህ ትናንትና ብሩክ የተወለደበት ቀን ነው። በጣም ደስ ይላል። ትንሹ ትልቁ፣ ዩቲዩበሩ፣ YouTuber ያልሆነው፣ ቲክታከሩ፣ ሁሉም ሰው በሚባል ደረጃ ሚዲያውን አጨናንቆት ነበር እና የብሩክ ልደት አስመልክቶ እንግዲህ ብዙ ፎቶዎቹ ሲዘዋወሩ እንዲሁም ደግሞ ብዙ ሰዎች ታዋቂም እንዲሁም ደግሞ እንዲሁም ሰዎች ዝም ብለው social media ላይ በደንብ የሌሉ ሰዎች ግን የብሩክን ልደት ምክንያት በማድረግ ደስታቸውን እየገለጹ አይተናል። በጣም ብዙ ማለት ነው። በጣም ብዙ ልጆች እና ኢንስታግራም ብትሉ ዩቲዩቡ እንዲሁም ደግሞ ቲክታኩም ራሱ ፌስቡኩም እንደዛው በጣም የብሩክን ፎቶ ተለጥፎ እንኳን ተወለድክ የሚል ሰው በጣም ብዙ ሰው ነበርና በጣም ነው ደስ የሚለው። ከምንም በላይ ደግሞ እንደነገርኳችሁ ትናንትና የነበረው ፕሮግራም እጅግ በጣም በቃ እንዴት ልበላችሁ ብሩክ እንባው እስኪመጣ ድረስ በደስታ ያመሸበት ምሽት ነበር። ያ የሆነው ደግሞ የማዳም ቅመሞች አንድ ላይ ሰብሰብ ብለው እንግዲህ እኔ እንጃ በስማ በጣም ልዩ ምሽት ነበር፣ የማይረሳ ምሽት። እንኳን ለሱ ይቅርና ለእኛ ራሱ ለተመልካች የማይረሳ ምሽት ነበር እና የእሱን ደስታ በጣም በትልቁ እያከበሩለት ነበረ። ብሩክም እጅግ በጣም ከምንጊዜውም በላይ ደስተኛ እንደሆነ ይበልጥ በቃ ለተመልካቹ ክብር እንዲኖረው ቅመሞችን በጣም እንደሚወድ እንደሚያከብር የተናገረበት ቀን ነውና ቅመሞችዬ ለእናንተም እግዚአብሔር አምላክ የደስታ ህይወት ይስጣችሁ፣ የጎደለውን ነገር ይሙላላችሁ፣ በሰላም ለሀገራችሁ ያብቃችሁ ነው የምለው። እሱም በደንብ ነው የመረቀን እውነት ለመናገር እና tap tap ስታደርጉም የነበራችሁ ነበራችሁ። እንዲሁም ከላይም እየወጣችሁ እንግዲህ ለብሩክ መልካም ምኞታችሁን ስትገልጹ ነበረ። እንዲሁም ደግሞ ለሀይሚና ለቡራም አንድ ላይ ሆናችሁ ፍቅራችሁ ይጨምር እስከ መጨረሻው አንድ ላይ ሆኑ እያላችሁም መልካም ምኞታችሁን ስትገልጹ ነበራችሁ። በጣም ደስ የሚል ምሽት ነበርና ዛሬም እንግዲህ እንደሚታወቀው የብሩክ አድናቂዎች ያው የብሩክ አድናቂ የሀይሚም ናቸው። እነዛ ሰዎች ሰብሰብ ብለው ያው ቅመሞችዬ ናቸው ለብሩክ የሚገርም ስጦታ ልከውለታል ማለት ነው። እነ አላዛርም አሉ፣ ሙቤም አለ፣ መስጦፋም አለ። እንዲሁም ደግሞ ሪምም መጣለች፣ የሙቤ ፍቅረኛ ነች ተብሏል መሰለኝ። ማሂም አለች፣ ሌሎችም አሉ፣ አላዛርም አለ። እውነት ለመናገር አላዛር ግን ማለት ነው ይገርመኛል አንዳንዴ ማለት ነው የሆነ ቦታ አለ ስትሉት የሆነ ቦታ ነው የሚገኘውና በጣም ደስ የሚል ልጅ ነው። እና እንግዲህ ለብሩክ ከሚናገሩት ንግግር እኛ የምናየው ነገር አለና እጅግ በጣም ልብ የሚነካ ንግግር መልእክት ነበር ሲያስተላልፉ የነበሩት በእውነት ነው የምላችሁ። እና እጅግ በጣም ሰው አክባሪ እንደሆነ እንዲሁም ደግሞ የሰው ማደግ በጣም በቃ የሚያስደስተው ልጅ እንደሆነ ብሩክን በዚሁ አጋጣሚ ጓደኞቹ እስከ ጥግ ድረስ ነው እየገለጹለት የነበረው ማለት ነው። እንግዲህ የሚገርም ስጦታ ተሰጥቶታል ለሱ በህይወቱ በጣም ትልቅና በቃ የሚፈልገው ነገር የሆነ ስጦታ እንደው ምን ቢሰጥ ይሻልሃል ሲባል እንኳን ይህን ስጦታ ነው ብሎ የሚናገረውን ስጦታ እንግዲህ በሚገርም በሚያስደንቅ ሁኔታ ስጦታውን ገዝተው እንግዲህ surprise እንዲደረግ ተደርጓል ማለት ነው። ሲያየው ስጦታውንም እጅግ በጣም ነው በቃ እንባውን መቆጣጠር እስከማይችል ድረስ በቃ በጣም እስከ ልቡ ስርጽ ብሎ የገባ ደስታ ነበር ያየሁትኝ ፊቱ ላይ እና በጣም የሚያስገርም የሚያስደንቅ ነበረ። ብቻ እንኳን ተወለድክ ሀይሚዬም ተናግራለች። ስለተወለድክ አንተን አግኝቻለሁ፣ በጣም ነው የምወድ የኔ ጨቅጫቃ የልቤ ካውያ፣ ስለዚህ ረዥም እድሜና ጤና እመኝላለሁ ብላ እንግዲህ ደስታዋንም ፍቅሯንም ገልጻለች። አይለያችሁ በእውነት ነው የምላችሁ። እና ሙቤ ደግሞ እንግዲህ ያለበት ቦታ ሳቅና ጨዋታ አይጠፋም እንደምታውቁት ሲናገር አንዳንዴ በቃ ማለት አሁን ላይ ያሉት ጓደኛማቾች ሀይሚ እንዲሁም ሀሰን በቅርብ ያሉት ሙቤ ናቸው። ሀሰንና ሙቤ እንኳን እንደ አንድ ቤት ነው ተከራይተው የሚኖሩት ከቡራ ጋ ማለት ነው። ያ ማለት እንግዲህ አብራችሁ ስትኖሩ ብዙ ነገር አለ። ግን በጣም እኔ አንድ ቀን ተደባብረው ተጨቃጭቀው እንደዚህ ተለያይተው ተራርቀው አይቻቸው አላቅም። አንድ ላይ ናቸው። ሲሄዱም አንድ ላይ ነው፣ ሲመጡም አንድ ላይ ነው እና ሌሎችም ጓደኞች አሉት። በጣም ማሂ ራሱ በጣም ወንድሜ ነህ፣ በጣም በቃ ሁሌም ከአንተ ጋር ቢኖር በጣም ነው ደስ የሚለኝ ብላ ደስታዋን ስትገልጽ ነበር በሚገርም ሁኔታና ሌሎችም እንግዲህ ልደቱን አስመልክቶ እጅግ በጣም ብዙ ነገሮችን ምኞቶችን እየተመኙ ነበረ። እንዲሁም እናቱም ወንድሙም መልካም ምኞታቸውን ተመኝተዋል። እንግዲህ ብሩክ ወደ ውጭ ላይ አክብሬ አላቅም፣ ቤቴ ነበር ማከብሩ ልደቴን፣ ዛሬ ግን በእናንተ ጋር በጣም ደስ ብሎኝ አሳልፍ ያለው ብሏልና በጣም ደስ ይላል። ጓደኛ በቃ መስታወት ነው በእውነት፣ ያለ ሰው ለሰው መድኃኒቱ ነው እና አንድ ላይ ሲሆን ትልቅ ኃይል አለው። ብዙ ነገሮችን ማሸነፍ ይቻላል ብዬ ነው የማስበው። እና ስትለያዩ አንዱ ለአንዱ ምቀኛ ሲሆን ማንም አያድግም፣ እሱም አያድግም፣ አብሮት ያለውም ሰው አያድግም። እንደዚህ አብረን እንደግ፣ አብረን እንስራ፣ አንድ ላይ እንሁን። ፍቅርን የሚያውቅ ሰው በቃ ለራሱም ይለወጣል፣ አጠገቡ ያለውን ሰውም እንዲለወጥ እንዲቀየር ያደርጋል ብዬ ነው ማምነውና እንግዲህ እነ ምስጦፋም እነ አላዛርም እነ ሀይሚም እነ ሙቤም እነ ሀሰንም በደንብ መስክረውለታልና በጣም ቀና ልብ እንዳለው አዎ አይቻለሁ። እውነት ለመናገር ይሄ ማይካድ ሀቅ ነው። በጣም ጥሩ ልብ ነው ያለው። በተለይ በተለይ ለሰው ልጅ አጠቃላይ ያለው ክብር እጅግ በጣም የሚደነቅ የሚበረታታ፣ ሌሎች ሰዎችም ሌሎች ወንዶችም እንደው እንደ ብሩክ በሆኑ ብለን እስከምንመኝ ድረስ ማለት ነው። እና ሀይሚዬም አንቺም እንኳን ተወለድሽ፣ ያው የእሱ መወለድ ያንቺም ነው ብዬ አስባለሁ። ግን ምስጦፋ አንድ የተናገረው ነገር ነበረ በጣም ያሳቀኝ ማለት ነው። በመወለጃ ሰዓት እንዴት ትወለዳለህ አይደብርህም እንዴ ምናምን እያሉት ነበርና ጥሩ ምርቃት መርቆታል ምስጦፋ። ያ ምንድን ነው፣ ቀጣይ ዓመት ልደትህን ሳይሆን በቃ ወልደ ያንተን የልጅህን ልደት ለማክበር ያብቃን ያሉትና በሚገርም ሁኔታ ሀይሚ እየተሽኮረመመች ነበረ። እግዚአብሔር ያሳካላችሁ። በእርግጥ ያው ሁሉ ገና ወጣቶች ናቸው። ብዙ ህይወት፣ ብዙ ረዥም ጉዞ ይጠብቃቸዋል። ግን በቃ ፈጣሪ ለዛሬ ዓመት ደግሞ እንደዚህ አድርሶ ጓደኞቼ ማጠገብ ሳይለዩ ከቁጥር ሳያጎድላችሁ ያን ቀን ማየት ራሱ ማለት ከባድ ሊሆን ይችላል። ግን ማንም ሰው ሳይቀነስ እንደዚሁ መልካም ልደት ለማለት ያብቃቸው። እንግዲህ የተሰጠው ስጦታ ምንድን ነው? በልደቱ ቀን እንደዚህ ደስ ያስባለው ነገር ምንድን ነው? ሀይሚ ራሱ በጣም የጓጓችለት ስጦታ ነውና ታውቃለች ምን እንደሚወድና ይህን ስጦታ እንግዲህ ቅመሞችዬ ሰብሰብ ብለው ልከውለታል። የተላከለት እንግዲህ ስጦታ እኔ እንደውም ሌላ ነገር ጠብቄ ነበር፣ አልዋሻችሁም። ለነገሩ ሀይሚም ተናግራለች፣ እንዴ ይሄ እኮ ምንም ማለት አይደል እንዴ ለዚህ ነው እንዴ ልትሉ ትችላላችሁ። ግን እሱ እጅግ በጣም የሚወደው የሚፈልገው ስጦታ ነው። የሆነ ስጦታ እንደው ምን ብናረግልህ ይሻልሃል ተብሎ ሲጠየቅ እንኳን ይሄን ነው ብሎ የሚናገረው ሁሌም። ስለዚህ ለእሱ ትልቅ ዋጋ አለው ብላለች እና PlayStation ነው የተላከለት ማለት ነው። PlayStation እንግዲህ ሀይሚዬ ግን ይረሳሻል ብዬ አሰብኩኝ፣ ፈራው። ምክንያቱም PlayStation እንግዲህ ወንዶች ሲጫወቱ ታውቃላችኋ፣ ቁጭ ብለው ረዥም ሰዓታቸውን ይወስድባቸዋል። በጣም ሱስ ነው የሚሆነው game ኡ እና እንደው የሆነ ሰዓት እንኳን ዋይፋይ የሆነ ነገር ሲሆን ሲቋረጥ ራሱ በጣም ሊያብዱ ነው የሚደርሱት። እኔ በደንብ PlayStation የሚጫወቱ ልጆችን አውቃለሁ። እና ሀይሚዬ እንዳይረሳሽ PlayStation ኑን ሲጫወት ሲጫወት አንቺን እንዳይረሳሽ ጊዜ ሳይሰጥሽ እንዳይቀር ብዬ ፈራውላችኋለሁኝ። እና ብቻ በጣም የሚያስገርም የሚያስደንቅ ስጦታ ነው። ለሱ ትልቅ ነው እውነት ለመናገር ሌላ ስጦታ ጠብቄ ነበር። በእርግጥ ከካሜራ ጀርባ ስጦታ አለ ብሏል ሀሰን። ያው እና ሀይሚም ውድ ስጦታ ይሰጡታል ብዬ አስባለሁ። ውድ ስጦታም ባይሆንም በቃ ስጦታ የሆነ ስጦታ ይሰጡታል። ለልደቱም ትልቅ ማስታወሻ ነው ብዬ ነው የማስበው። እና ብቻ እንደምታውቁት እንግዲህ ሙስሊሞች ልደት አያከብሩም። በጣም በቃ ደስ ያለኝን ነገር ልንገራችሁ፣ ልደት አያከብሩም ግን ማለት ነው እሱም በጣም ስለሚወዱት ለእሱ የተለየ ክብር ስላላቸው እሱ የእሱ ደስታ ስለሚያስደስታቸው በየቻናላቸው እንኳን ተወለድክ እያሉ ነበር ሲፖስቱ የዋሉት ትናንትና። ዛሬ ደግሞ እንግዲህ ሀሰንም ሙስሊም ነው፣ ሙባረክም ሙስሊም ነው፣ ሪምም እንደምታዩት ሙስሊም ነች፣ ሀኒም እንግዲህ ሙስሊም ነች እንደምታዩት። ስለዚህ እነሱ መልካም ምኞታቸውን ምስጦፋም እንደዛው ሙስሊም ነው። መልካም ምኞታቸውን እየተመኙ ለብሩክ መልካም ልደት ሲሉት ነበር። ረዥም እድሜና ጤና እንዲሰጥ እመኛለሁ ብለው ሁላቸውም እንግዲህ መልእክታቸውን አስተላልፏል። ይሄ ማለት መከባበርን መቻቻልን ነው ያየውበት። በጣም ትልቅ ፍቅር ነው ያለው እናንተ ውስጥ በእውነት እንደዚህ ባትዋደዱ፣ እንደዚህ ባትቀራረቡ፣ እንደዚህ ባትደጋገፉ በእውነት አሁን ላይ እዚህ የደረሳችሁበት ደረጃ ላይ አትደርሱም ብዬ ነው የማስበውና በጣም ነው ደስ የሚለው። ብሩክ እንግዲህ ረዥም እድሜና ጤና እመኝልሃለሁ። ዘመን ሁሉ የተባረከ ይሁን። ያሰብከው ነገር ሁሉ የሚሞላበት፣ ስኬታማ የምትሆንበት፣ የጎደለህ ነገር በሙሉ የሚሞላልህ አመት ዘመን እንዲሆንልህ እመኛለሁ። እንግዲህ ሀይሚም ደግሞ የቃል የገባችኋለ 150,000 በዚህ 15 ቀን ውስጥ ከገባ የፈለጋችሁትን ጠይቁኝ፣ ለብሩክ የሚያስፈልገውን ነገር አደርግለታለሁ ብላ ቃል ገብታለች። እኛም እንግዲህ ለቡራ ያልሆነ subscribe ለማንም ሊሆን አይችልም፣ እውነቱን ለመናገር ማለት ነው። ምርጥ ናቸው። በቃ በእውነት subscribe አድርጋችሁ ብታዩቸው የምትጠቀሙበት እንጂ የምትጎዱበት አንዳችም ነገር የለም። ብሩክና ሀይሚን ማለት ነው። ሌሎችንም subscribe ብታደርጓቸው አትጎዱም። በእውነት ምርጥዬ ነገር ስለሚያስተላልፉ ሰውን አያስጨንቁም። የሚያስተላልፉት አንድነትን፣ ፍቅርን ነው የሚያሳዩት። መተሳሰብን፣ መረዳዳትን፣ መደጋገፍን ብዙ ነገር ተምረናል። የምሬ ነው ምላችሁና ጥሩ ጓደኝነትን even በሃይማኖት እንኳን ሳይገናኙ የተለያየ ሃይማኖት ኑሯቸው እንኳን በጣም አንዱ ነው የምናይበት አጋጣሚ ነው ያለውና ስለዚህ እነሱን subscribe ብናደርጋቸው ደስ ይላል ብዬ ነው የማስበው። እንጠቀምበታለን እና 150,000 ለብሩክ ያንሰዋል፣ 300 ከዛም በላይ ነው የሚገባው። ስለዚህ subscribe እናድርገውና ሀይሚን ደስ እንዲላት እሱ የሚያስደስተውን ነገር ታደርግለታለች ብዬ አስባለሁኝ። ሌላው ደግሞ እንግዲህ ለሀይሚ ቃል ተገብቶላት ነበር፣ 100,000 ከገባሽ በኋላ ብሏት ነበረ። እስካሁን የትም አልሄዱም። ያው ሀዋሳ ለመሄድ ተስማምተው ነበር፣ ግን በራሷ ችግር እንዳዘገየችውና በቅርቡ እንደሚሄዱና በደንብ ምርጥ ቆይታ እንደሚኖራቸው ተናግራለች። ሀይሚዬ መልካም ጉዞ እንዲሆንላችሁ እንመኛለን። በጣም ምርጥ ፕሮግራም ነበረ። ይመቻችሁ bye።